ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ የምናየው ህጋዊ የሆነ ፓስፖርት ለማውጣት የሚያስፈልጉ ነገሮችና ከዛ በተጨማሪ ደግሞ የገንዘብ መጠኑ ምን ያህል እንደሆነ እናያለን። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ ድረስ አብሮ መሆን ነው። የዚህ ቤተሰብ አባል ካልሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ይቻላል። Comment እና like ማድረጋችሁን ደግሞ እንዳትረሱ። ቀጥታ ወደ ቪዲዮ።
እንደሚታወቀው እንግዲህ ማንኛውም ሀገር ለመሄድ የሚያስፈልገን ነገር ፓስፖርት ነው። ያለ ፓስፖርት የትም ሀገር መሄድ አይቻልም ማለት ነው። ስለዚህ ይህንን ፓስፖርት ለማውጣት ከሚያስፈልጉ ነገሮች አሁን ሶስት ነገሮችን እናያለን ማለት ነው። አንደኛው national ID አስፈላጊ ነው። National ID ያላወጣችሁ ካላችሁ national ID ማውጣት አለባችሁ። መጀመሪያ በመታወቂያ ነበር በፊት ማውጣት የሚቻለው። አሁን ግን ያለ national ID ፓስፖርት የሚወጣ ነገር አይደለም ወይም ደግሞ አይታሰብም ማለት ነው። ሁለተኛ ነገር ደግሞ የሚያስፈልገው ነገር የልደት ሰርተፊኬት ነው። የልደት ሰርተፊኬቱ ደግሞ የተረጋገጠ መሆን መቻል አለበት። Verify ወይም ደግሞ authenticated መሆን መቻል አለበት ማለት ነው። Verify ለማድረግ መሄድ ያለብን ቦታ በሲዳማ ብሔራዊ ክልላዊ መንግስት ወሳኝ ኩነቶች ምዝገባ ኤጀንሲ ጋር በመሄድ ሐዋሳ ያላችሁ እዛ መሄድ ትችላላችሁ። ሌሎቻችሁም ወሳኝ ኩነቶች በሚቀርባችሁ የወሳኝ ኩነቶች ቢሮ በመሄድ ከጀርባ authenticated ማድረግ ትችላላችሁ፣ ወይም ደግሞ ፊርማና ማህተም ማስደረግ ትችላላችሁ ማለት ነው። ሶስተኛ ነገር ደግሞ በፊት የገንዘብ መጠኑ 600 ብርም ሆኖ ያውቃል ፓስፖርት ለማውጣት። አሁን ግን ያለው የ current ያለው የገንዘብ መጠን 5,000 የኢትዮጵያ ብር በመክፈል አዲስ ፓስፖርት ማውጣት ለሚችሉ ይህን ያህል የገንዘብ መጠን ትከፍላላችሁ ማለት ነው። አሁን ደግሞ የምንመለከተው ፓስፖርት በአስቸኳይ ጊዜና በመደበኛ ጊዜ ለማውጣት የምንከፍለው የክፍያ መጠን ይሆናል ማለት ነው። ምናልባት ፓስፖርታችንን ለማሳደስ ሊሆን ይችላል። ፓስፖርታችን ደግሞ ቀኑ አልቆብን expire ሆኖ ሊሆን ይችላል። ከዛ በተጨማሪ ደግሞ expire ሳይሆንም ደግሞ እንዴት አድርገን apply ስናደርግ የምንከፍለውን የገንዘብ መጠን እናያለን። ሌላኛው ደግሞ የጠፋ ፓስፖርት ወይ ደግሞ የተሰረቀ ፓስፖርት ምን ያህል ያስከፍለናል የሚለውን እናያለን። ሁሉንም ግን apply ስናደርግ የሚጠበቅብን የመረጃ ገጽና ጉርድ ፎቶ አስፈላጊ ነው ማለት ነው። ፓስፖርት በተለያየ ምክንያት ማስተካከል የምንፈልግ ከሆነ እና expire ካልሆነ ወይም ደግሞ ቀኑ ካላለቀ የምንከፍለው የክፍያ መጠን እናያለን። የሚያስፈልጉ ነገሮች የእድሜ ከሆነ correction ኑ ወይም ደግሞ ማስተካከል የምንፈልገው የእድሜ ከሆነ የሚያስፈልጉ ነገሮች የልደት ሰርቲፊኬት ያስፈልጋል። ከጀርባ authenticate ወይም ደግሞ verify የሆነ የልደት ሰርቲፊኬት ያስፈልገናል። ሁለተኛ ነገር ደግሞ የስም ከሆነ correction ኑ የሚያስፈልገን ነገር የፍርድ ቤት ትዕዛዝ ወይም ደግሞ የፍርድ ቤት መረጃ ያስፈልገናል ማለት ነው። የምንከፍለው ክፍያ ደግሞ መደበኛ ከሆነ 12,500 እንከፍላለን። በአስቸኳይ ከሆነ ደግሞ በ5 ቀን 27,500 እንከፍላለን። በ2 ቀን ከሆነ ደግሞ 32,000 እንከፍላለን ማለት ነው። ሌላኛው ደግሞ ፓስፖርት የሚስተካከል ከሆነ እና expire ያልሆነ ከሆነ ወይም ደግሞ ቀን ካለው የሚያስፈልገው ነገር አንደኛ የልደት ሰርቲፊኬት verify የሆነ እና ከጀርባው ማህተም የተመታበት የልደት ሰርቲፊኬት ያስፈልገናል፣ የእድሜ ከሆነ ማለት ነው። የስም ከሆነ ደግሞ የፍርድ ቤት ትዕዛዝ ወይም ደግሞ መረጃ ያስፈልጋል ማለት ነው። በመደበኛ የምንከፍለው የገንዘብ መጠን 20,500 ብር ይሆናል ማለት ነው። በአስቸኳይ ከሆነ ደግሞ በአስቸኳይ ሆኖ በ5 ቀን የሚወጣ ከሆነ 35,500 ብር እንከፍላለን ማለት ነው። በ2 ቀን የሚወጣልን ከሆነ ደግሞ 40,500 እንከፍላለን ማለት ነው። ሌላኛውና መጨረሻኛው ፓስፖርታችን የጠፋብንና የተሰረቀብን ከሆነ የምንከፍልበት የክፍያ መጠን እናያለን። ከዛ በተጨማሪ ደግሞ የሚያስፈልገን ነገር ምንድን ነው? አንደኛ መታወቂያ ያስፈልገናል። ሁለተኛ ነገር ደግሞ የፖሊስ ደብዳቤ ያስፈልገናል። መደበኛ ከሆነ የምንከፍለው የክፍያ መጠን 13,000 ብር ይሆናል ማለት ነው።
በአስቸኳይ ከሆነ በ5 ቀን የሚያልቅ ሆኖ ወደ 28 ሺህ ብር እንከፍላለን ማለት ነው። በ2 ቀን የሚያልቅ ከሆነ ደግሞ 33 ሺህ እንከፍላለን ማለት ነው። ይሄ በአጠቃላይ የፓስፖርት ለማውጣት የሚያስፈልጉን የክፍያ መጠን ነው ማለት ነው።